ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ቀዳሚ ወዳረግነው ዜና ተሻገርኩ። ኢትዮጵያ በህንድ ኩምብ ሜላ ፌስቲቫል በተፈጠረ ክስተት ሕይወታቸውን ላጡ ዜጎች ሀዘኗን ገለጸች። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በህንድ ኩምብ ሜላ ፌስቲቫል ላይ በሰዎች መብዛት ምክንያት በተፈጠረ ግርግር ሕይወታቸውን ላጡ ወገኖች የተሰማውን ሀዘን ገልጿል። የኢትዮጵያ ሕዝብና መንግስት በዚህ ከባድ ወቅት ከህንድ ሕዝብና መንግስት ጎን መሆኑን ገልጾ ለህንድ ሕዝብና መንግስት መጽናናትንም ተመኝቷል። በህንድ ፕራያግራጅ በኩምብ ሜላ ፌስቲቫል በተፈጠረ ግርግር 15 ሰዎች ህይወታቸው ሲያልፍ በርካቶች መጎዳታቸው ተነግሯል። ይህ በእንዲህ እንዳለም የውጭ ጉዳይ ሚኒስቴር በዋሽንግተን ዲሲ 64 ሰዎችን አሳፍሮ ሲጓዝ በነበረ አውሮፕላን በተከሰተው አደጋ የተሰማውን ሀዘን ገልጿል። ሚኒስቴሩ በማህበራዊ ትስስር ገጹ ባወጣው መግለጫ በአደጋው የሚወዷቸውን በሞት ላጡ ቤተሰቦች መጽናናትን ተመኝቷል። ለአሜሪካ መንግስትና ህዝብም ያለውን አጋርነት ገልጿል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በቴክኖሎጂ በመታገዝና አሰራሮችን በማዘመን የጸረ ሙስና ትግሉን ማጠናከር እንዳለበት ማሳሰቢያ ተሰጠው። በህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽንን የ2017 በጀት ዓመት የመጀመሪያ ግማሽ ዓመት እቅድ አፈጻጸም ሪፖርት ገምግሟል። አሰራሮችን digitalized ማድረግ ሙስናን ለመግታት የሚያስችል ስለሆነ በቴክኖሎጂ የታገዙ ስራዎችን አጠናክሮ መቀጠልና ሙስና የሚጠፋበትን ዘመናዊ የአሰራር ስርዓት በመዘርጋት በትኩረት መስራት እንደሚገባ ቋሚ ኮሚቴው አመላክቷል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነቱ አለነ በሰጡት አስተያየት የሙስና ችግር በበርካታ ዘርፎች ውስጥ ተሰግስጎ የሚገኝ በመሆኑ በየዘርፎቹ ከፍሎና በቴክኖሎጂ ታግዞ መስራትና ችግሩን ማከም እንደሚገባ አስገንዝበዋል። የተቋማት መሪዎችና ኃላፊዎች ሙስናን ለመዋጋት በቁርጠኝነት መነሳሳትና መስራት እንደሚጠበቅባቸውም የቋሚ ኮሚቴው ምክትል ሰብሳቢ የተከበሩ አቶ አዝመራ አንዴሞ ገልጸው እንደ ሀገር በርብርብና በቅንጅት በመስራት የጸረ ሙስና ትግሉን በማስቀጠል ሙስናን ማስወገድ እንደሚቻልና ለዚህም በከፍተኛ ቁርጠኝነት መስራት እንደሚገባ አሳስበዋል። አክለውም መመሪያዎች፣ ሕጎችና ደንቦችን ተከትሎ በመስራት የተጠያቂነትን መንፈስ በማጉላት መስራት እንደሚገባ ጠቁመው እነዚህ ሕጎችና መመሪያዎችም ለሙስና በር የሚከፍቱ እንዳይሆኑ ከፍተኛ ጥንቃቄ ማድረግ እንደሚገባ ምክትል ሰብሳቢው አጽንኦት መስጠታቸውን ከምክር ቤት ያገኘነው መረጃ ያሳያል። ብሪክስ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ እና የውጭ ጉዳይ ፖሊሲዋን ዓላማ ገቢር ለማድረግ ወሳኝ መድረክ ነው ተባለ። የኢትዮጵያ ብሔራዊ የብሪክስ የከፍተኛ የስራ ኃላፊዎች የቴክኒክ ኮሚቴ ትናንት ስብሰባውን አካሂዷል። ውይይቱን የመሩት በውጭ ጉዳይ ሚኒስቴር የሚኒስቴሩ ከፍተኛ አማካሪ አምባሳደር ሚኒሊክ አለሙ ናቸው። በብራዚል የብሪክስ ፕሬዝዳንትነት ዓመት በሚከናወኑ ዋና ዋና ተግባራት ዙሪያ ያተኮረውን ውይይት በውጭ ጉዳይ ሚኒስቴር የሚኒስቴሩ ከፍተኛ አማካሪ አምባሳደር ሚኒሊክ አለሙ የተመራ ነው ተብሏል። በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶች ጉዳዮች ዳይሬክተር ጄኔራል አምባሳደር ለምለም ፍስሐ በተጠናቀቀው 2024 የኢትዮጵያ የብሪክስ ተሳትፎ ስኬቶችና በ2025 ኢትዮጵያ በብሪክስ ማዕቀፍ ስለሚኖራት እንቅስቃሴ በተመለከተ ገለጻ አቅርበዋል። አምባሳደር ለምለም ብሪክስ የኢትዮጵያ ብሔራዊ ጥቅም ለማስጠበቅና የውጭ ጉዳይ ፖሊሲዋን ዓላማ ገቢር ለማድረግ ወሳኝ መድረክ ነው ብለዋል። ኢትዮጵያ ከብሪክስ ማዕቀፍ አባል ሀገራት ጋር በግብርና፣ በመሰረተ ልማት፣ በጤና፣ በትምህርት፣ በንግድና ኢንቨስትመንት መስክ የጋራ ተጠቃሚነትን በሚያስጠብቅ መንገድ ጠንካራ ተሳትፎ እንደሚኖራት ገልጸዋል። ከ21 የመንግስት ተቋማት የተወከሉ ተወካዮች ኢትዮጵያ በ2025 በብራዚል የብሪክስ ፕሬዝዳንትነት ወቅት እንደ አገር ለማሳካት የታቀደው ግብ ምክረ ሀሳብ ሰጥተዋል። በተጨማሪም የቴክኒክ ኮሚቴው በተለያዩ ዘርፎች መካከል ያለውን ግንኙነትም የበለጠ ማጠናከር በሚቻልበት መንገድ ላይ መወያየቱን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የቅድመ ክፍያ አገልግሎት ተጠቃሚዎች ሙሉ በሙሉ የኤሌክትሪክ ኃይል ባሉበት ሆኖ መሙላት የሚያስችላቸው ስርዓት መተግበር ጀመረ። የኢትዮጵያ ኤሌክትሪክ አገልግሎት ለቅድመ ክፍያ ቆጣሪ ተጠቃሚ ደንበኞች የፍጆታ ክፍያና የኢነርጂ ሽያጭ ስርዓቱን ይበልጥ ቀላል ለማድረግ በ Unified ፕሮጀክት የ STS smart ነጠላ phase ቆጣሪዎችን ተግባራዊ እያደረገ እንደሚገኝ ገልጿል። ፕሮጀክቱን ተግባራዊ መሆን ደንበኞች ከፍጆታ ክፍያ ጋር ተያይዞ ያሉ ቅሬታዎችን በመቅረፍና ደንበኞች እንግልት በማስቀረት ባሉበት ቦታ ሆነው ስልካቸውን ብቻ በመጠቀም ኤነርጂ መግዛት የሚያስችላቸውን ስርዓት ለመፍጠር እንደሚያስችል ተገልጿል።
በአጠቃላይ በተቀናጀ የቅድመ ክፍያ ፕሮጀክት 500 ሺህ የቅድመ ክፍያ ቆጣሪዎችን በዘመናዊ የቅድመ ክፍያ ቆጣሪዎች በመቀየር ደንበኞች ስልካቸውን ብቻ በመጠቀም ካሉበት ቦታ ሆነው የቶከን ቁጥር በቴሌ ብርና በሌሎች የክፍያ አማራጮች በመግዛት ኤሌክትሪክ መጠቀም እንዲችሉ ለማድረግ ታቅዶ እየተሰራ እንደሚገኝ ከካፒታል የተገኘው መረጃ ያመለክታል። አሁን ላይ ከ500 ሺህ ቆጣሪዎች ውስጥ 125 ሺህ በመላው ሀገሪቱ ለሚገኙ ለሶስት phase ቆጣሪ ተጠቃሚ ደንበኞች ሙሉ በሙሉ ለመቀየር ዝግጅት እየተደረገ ሲሆን፣ 25 ሺህ ነጠላ phase smart ቆጣሪዎች ደግሞ አዲስ አበባ ለሚገኙ ደንበኞች እየተቀየረ እንደሚገኝ ነው የተገለጸው። 85ኛው የአገው ፈረሰኞች ማህበር ምስረታ በዓል በተለያዩ መርሃ ግብሮች በእንጅባራ ከተማ ተከበረ። በአከባበር ስነ ስርዓቱ የተለያዩ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች፣ የአገው ፈረሰኞች ማህበር አባላት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። እንዲሁም የሀገር ውስጥና የውጭ ሀገራት ቱሪስቶች በበዓሉ ላይ መታደማቸውን የአዊ ዞን ኮሚኒኬሽን መረጃ ያመለክታል። የአገው ፈረሰኞች በዓል በጣሊያን ወረራ ወቅት ለኢትዮጵያ ነጻነትና ክብር የተዋደቁ ጀግኖች አርበኞችንና ፈረሶቻቸውን ለመዘከር ታልሞ የሚዘጋጅ መሆኑ ተገልጿል። ብልጽግና ፓርቲ ከዛሬ ጀምሮ እስከ ጥር 25 ድረስ ሁለተኛ ጠቅላላ ጉባኤውን አዲስ አበባ ውስጥ ያካሂዳል። ፓርቲው በዚሁ ጠቅላላ ጉባኤው ፕሬዝዳንቱን፣ ምክትል ፕሬዝዳንቶችን፣ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን እንደሚመርጥ ይጠበቃል። በፓርቲው ፕሮግራምና ደንብ ላይ የተደረጉ ማሻሻያዎችም በጉባኤው እንደሚጸድቁ የፓርቲው ምክትል ፕሬዝዳንት አደም ፋራህ ሰሞኑን ለጋዜጠኞች መናገራቸው ይታወሳል። የተለያዩ ሀገራት ገዢ ፓርቲዎች ተወካዮች በፓርቲው ጠቅላላ ጉባኤ ላይ ለመገኘት ትናንት አዲስ አበባ መግባታቸውን የተገኘው መረጃ ያሳያል። ከቃል እስከ ባህል በሚል መሪ ሀሳብ በሚካሄደው በዚህ ጉባኤ ላይ በርካታ ውሳኔዎችና ወሳኝ አቅጣጫዎች እንደሚተላለፍ ይጠበቃል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው የዜና ምንጮች ተሻገርን። የአፍሪካ ህብረት ኮሚሽን ሊቀመንበር በአስመራ ጉብኝት ማድረጋቸውን ኤርትራ አስታወቀች። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የተመራ የልዑካን ቡድን በአስመራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጉን የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል አስታውቀዋል። የማነ በኤክስ ገጻቸው ፕሬዝዳንት ኢሳያስና ሊቀመንበሩ መሐመድ አህጉሪቱ ያጋጠማት ባሉት ፈተናዎች የወደፊት እቅዶች ዙሪያ ዝርዝር ውይይት አድርገዋል ብለዋል። ሊቀመንበሩ የአፍሪካ እድገት በተወሰኑ የአህጉሪቱ ቀጠናዎች ባሉ የጸጥታና አለመረጋጋት ችግሮች እክል እንደገጠመውና ይህም በውጭ ጣልቃ ገብነት መባባሱ መናገራቸውን የማነ ገልጸዋል። ነገር ግን ሚኒስቴሩ ለእድገት እንቅፋት የሆኑትና ውይይት የተደረገባቸውን ግጭቶች በዝርዝር አልጠቀሱም። ሚኒስትሩ እንዳሉት አባል ሀገራት የሚጠበቅባቸውን ዓመታዊ መዋጮ መክፈል አለመቻላቸው የአፍሪካ ህብረት በራሱ ሀብት እንዳይተማመን ማድረጉን ሊቀመንበሩ በውይይቱ ወቅት አንስተዋል። ፕሬዚዳንት ኢሳያስም የአፍሪካ ጉዳይ በአፍሪካውያን መፈታት አለበት የሚለው መርህ እንደሚደግፉና ዘላቂ ልማት ያላስተማማኝ ሰላምና መረጋጋት እንደማይሳካ መግለጻቸውን ሚኒስትሩ ተናግረዋል። የአፍሪካ ሀገራት የራሳቸውን ሀብት በመጠቀም የጋራ ፕሮግራም ላይ እንዲያተኩሩ እንዲሁም ህብረቱ አፈጻጸሙን ለማሻሻል የመዋቅር ክለሳ እንደሚያስፈልጋቸው መጠቀሳቸውን የማነ ገልጸዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ ህብረቱ ስለ ጉብኝቱ ያወጣው መግለጫ የለም። ከሄሊኮፕተር ጋር ተጋጭቶ የ67 ሰዎችን ሕይወት የቀጠፈው የንግድ አውሮፕላን ጥቁር ሳጥን black box መገኘቱ ተገለጸ። በዋሽንግተን ዲሲ አውሮፕላኖች ሲጋጩ የነበረውን ሁኔታና የተቆጣጣሪ ባለሙያዎች ቁጥር መቀነስን አሜሪካ እየመረመረች ባለችበት ሰዓት ነው ጥቁሩ ሳጥን የተገኘው ተብሏል። በዓለም ላይ እጅግ የበዛ ቁጥጥር ከሚደረግባቸው ግንባር ቀደም የአየር ክልሎች ውስጥ አንደኛው የሮናልድ ሬጌን አየር ማረፊያ እንደሆነ ይነገራል። አውሮፕላንና ሄሊኮፕተሮች በአየር ክልሉ ሲታዩ ሁለት ሰዎች አካባቢውን የመቆጣጠር ግዴታ አለባቸው ቢባልም የሆነው ግን ሌላ ነው ተብሏል። በትላንቱ አደጋ ሰዓት አንድ ባለሙያ አየር ክልሉን ሲቆጣጠር እንደነበረ መረጃዎች ያሳያሉ። የጥቁር ሳጥን መገኘቱ ለአሜሪካ ባለስልጣናት ምርመራውን እንደሚያቀልላቸው ተነግሯል። የ67 ሰዎችን ሕይወት የቀጠፈው አደጋ መንስኤው ምንድን ነው የሚለውን እስካሁን ድረስ አሜሪካ ማወቅ አልቻለችም። የሳጥኑ መገኘት ነገሮችን ሊውጣቸው ይችላል የሚል ተስፋ ባለሙያዎች ሰንቀዋል ሲል የዘገበው ቢቢሲ ነው። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር ገነት ዘዘው አብሬያችሁ ቆይታ አደረግኩ። ሰናይ ቀን።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።